ገዳም ከአንድ ጊዜ በላይ አትሂዱ የሚለው የመምህራችን ትምህርት ግራ የገባችሁ ሰዎች ይህን ቪዲዮ እስከ መጨረሻው ድረስ ሳታደምጡ አስተያየት እንዳትሰጡ።
መንፈሳዊ ጉዞ ብላችሁ ወደ ገዳማት ስትሄዱ እውነተኛ አባቶች አብዛኞቹ ገዳሙን ለቀው እንደሚሸሹ ታውቃላችሁ። ጊዜ በፊት ተናግሬ እንደሆነ አላውቅም። ምን እያሉ እንደሚሸሹ ታውቃላችሁ? ግማሾቹ ጥቁር ራስ መጣ፣ ግማሾቹ ፈተና መጣ እያሉ ነው የሚሸሹ። ከሳምንት በፊት ይሸሻሉ። በዓሉ ካለፈ ከሳምንት በኋላ ነው የሚመለሱት። ብዙ ገዳማት እንደዚህ የሚያደርጉት ደግሞ የኔ ቢጤዎቹ እንዳይመስሏችሁ፣ ዋኖቹ ለሀገር ምሰሶ የሆኑ አባቶች በየገዳሙ የሚኖሩት ይሸሻሉ። ከዛ ይህንን እያወቅኩ እኔም ገዳም ለገዳም ዞር ነበርና 2010 ላይ ያረፉት የጣራ ገዳሙን አባ ኃይለማርያም የሚያውቃቸዋል። የጣራ ገዳሙ ቅዱስ ሰው አባ ኃይለማርያምን የሚያውቅ ሰው አለ? በዘመናችን እግዚአብሔር ለዚያ ማዕረግ ለቅድስና ካበቃቸው አባቶች መካከል ከሊቃውንት እነ የኔታ ጥበቡን እንደምንጠቅሰው ሁሉ ከገዳማውያን አባ ኃይለማርያም በጣም ልዩ ናቸው። በጣም ልዩ እና እርሳቸው ከማረፋቸው ከ9 ዓመት በፊት ከባታቸው ስገባ የት ቆይተህ ነው አሉኝ። ላሊበላ። ስንተኛ ነው አሉኝ። የመጀመሪያ አልኳቸው። ድጋሚ እንዳትሄድ አሉኝ። ሌላስ አልኳቸው። የትም ቢሆን ከአንዴ በቀር እንዳትሄድ አሉኝ። ለእኔ ብቻ ነው ወይስ ለሁሉ አልኳቸው። ለማንኛውም ሰው ቢሆን። ልክ ያ የምነግራችሁ የምጮኸው ጩኸት የእነሱ ጩኸት ነው፣ የኔ አይደለም። እውነት እንድታውቁት። እኔን ግራ የሚገባኝ ነገር ሰው ሁሉ የሚሄድበት ምክንያት አይገባኝ። ገዳም ምን ለማድረግ ነው የምትሄዱት? ደህና ዋላችሁ? ገዳም ምን ፍለጋ ነው የምትሄዱት? እስቲ ንገሩኝ። እኔን ግራ የሚገባኝ ነገር እዚህ ያለው ቤተክርስቲያን ላይ በረከቱ የለም። በጥሬ በበረከት ብናሰለው ከዛ የሚበልጥ በረከት አለ ነው? ይኸውላችሁ ገዳም የሚኬድባቸው ምክንያቶች ሶስት ናቸው። አንድ ከቃል ኪዳን ለመሳተፍ በረከት የምትሉት እሱ ነው አይደለም? ልዩ ቃል ኪዳን እንጂ ከቤተክርስቲያን የሚበልጥ በረከት ገዳም አለ የሚባል ትምህርት የለም። ገብቷችኋል? በረከትን በመልካምነት እግዚአብሔርን ባገለገልከው መጠን ልክ እንጂ በሄድክበት ቦታ ልክ አይደለም የምታገኘው። ሄደህ የምታገኘው ቃል ኪዳን ነው። ቦታህን የረገጠ ሰብእ ይቄድሶ ለመካን ይባላል አይደል? ጻድቃን ቦታውን ቀድሰውታል። እንደገና ወመካን ይቄድሶ ለሰብእ፣ ቦታው ደግሞ እኛን ይባርከናል። ስለዚህ ያ ቃል ኪዳን ለመሳተፍ ነው አንደኛው የሚኬደው። ሁለተኛው ለሱባኤ ስራ ነው። ሱባኤ ለመግባት ሱባኤ የሚገባ ደግሞ ሴቶች ከሴት ገዳም፣ ወንዶች ከወንድ ገዳም ነው። ሴት ወንዶች ካሉበት አሁን መንፈሳዊ ጉዞ ሲባል ገዳሙ የሴቱን የወንዱን ጥርቅርቅ አድርገን ነው የምንወስደው ሰውን። አስቡት። ሁለተኛው ለሱባኤ፣ ሶስተኛ ለተግባር ለተልእኮ አይደል? አባቶቻችን እንፈልግሃለን ና ቢሉ ትሄዳለህ። ቢያዙ ትእዛዝ ከከተማ መነኮሳትን ከተማ ከምንልካቸው አንተ ከከተማ ይሄን ገዝተን አምጣል። ለምሳሌ እኛ አለን አይደል? እህል ለመግዛት መነኮሳት መጥተው ከተማ ገዝተው ያውቃሉ? እኛው ገዝተን እኛው ጭነን በእጃቸው አይደል የምናስረክባቸው? በቃ ለተልእኮ እንሄዳለን። ግን ልጆችን ከማስጠንቀቂያ ጋር ነው የምልካቸው። አስቡት። እና ኋላ አባታችን ለምንድን ነው ብዬ ስላቸው፣ ልጄ መነኩሴ ከተማ ሲመጣ የሚነቀፈውን ያክል ያለ ስራ ማለት አንዴ ለቃል ኪዳን ነው። ሱባኤ ያማረው ሰው መንፈሳዊ ጉዞ ብሎ አይተለተልም። ስራ አባቶች ካልጠሩ አትሄድም። ያለ ስራ ጉዳይ ኑሮት አስገዳጅ ገዳም የሚያስኬድ ነገር ጉዞ ጉዳይ ሳይገጥመው ከአንዴ በላይ የሚሄድ ሰው ይባረካል ብለህ አታስብ። መንፈሳዊ ጉዞ ከሚሄደው ሰው አብዛኛው መቅሰፍት እንጂ በረከትን ተሸክሞ አልመጣም። አባ ኃይለማርያም ተርታ ሰው አይደሉም። ይህንን ከቅዱሳት መጻሕፍት አያይዤ በአበው በዜና አበው አብራርቼ ልነግራችሁ እችላለሁ ከፈለጋችሁ። እና ከግል ስሜታችን ተነስተን ሁሉን ነገር ለማየት አንሞክር። አስቡት፣ ክርስትና ገዳም መዞር ነው ነው ወይ? እኔ እኮ ይገርመኛል። ደግሞ በዛ ላይ ብልጥ ክርስቲያን ፈጥረናል አይደለም? ምንድን እንደ ልቡ እየኖረ ገዳም በመሄድ እጸድቃለሁ ብሎ የሚያምን። ደህና ዋላችሁ። የረገጠ ይድናል ነው አይደለም? ስለዚህ እኔና እናንተ ከዚህ በኋላ ታዲያ ለምን ምን ምግባር ያስፈልገናል? ገዳምን የረገጠ ይድናል ሲባል እኮ በክርስትና ልምምድ ውስጥ ከሌለ የትኛውም ቃል ኪዳን እንደማይሰራ አታውቅም? መድኃኔ ዓለም ባዘዘው መንገድ ውስጥ ሳትገኝ እንዴት ነው የቅዱሳን ቃል ኪዳን አንተ ላይ ሊሰራ ይችላል? ጌታን በጦር እያደማ ሕጉን እየጣስክ፣ እመቤታችን እያሳዘንክ፣ ቅዱሳን ላይ እየዘበትክ እየዋልክ ገዳም በመርገጥ ትጸድቃለህ? ለዛ ነው ደግሜ ደጋግሜ እላለሁ፣ የተለየ ጉዳይ ካልገጠማችሁ በቀር መንፈሳዊ ጉዟችሁን ወደ ገዳማት አታድርጉ። እኔ በነገራችሁ ላይ ከጎንደር ወደ ባህር ዳር ጊዮርጊስ መንፈሳዊ ጉዞ ብታደርጉ ችግር አለው? እንዴት ዋላችሁ? ወደ ሰላም አርጊው ብታደርጉት ችግር አለው? የአዲስ አበባ ሰው ጎንደር የማይመጣ ወደ ደብረ ብርሃን ቅድስት ሥላሴ፣ ወደ አብየ እግዚ አታውቀውም እንጂ እኮ አብየ እግዚ ይሄ እኮ ገዳማቸው ነበረ። በዓታቸው እኮ ነው ብታውቀው። ቃል ኪዳኑ እኮ እዚህ ነው ያለው። ጎንደር ጅብ የማያስገባው ጎንደር ከተማ ውስጥ ይሄን ሁሉ ቃል ኪዳን ይዞ የተሸከመው እኮ ይሄ በዓት ነው እኮ። አሁን የቆምንበት እኮ የጻድቁ በዓት ነው ካስተዋልከው። ለማይመሩ በዓት ጎንደርን የዋልድባ ይእቲ የተባለ ለምን ይመስልሃል? እናስተውለው። አሁን ማህበረ ቅዱሳን ሐዊረ ሲያዘጋጅ ታያላችሁ አይደለም? አብዛኛውን ጊዜ ወደ ገዳማት አይደለም። እኔ ይሄን አደንቃለሁኝ አይታችሁ ከሆነ አይደል? አብዛኛውን ጊዜ በጣም ሩቅ ያልሆነ መጠነኛ ርቀት ያላቸው አድባራት ይሆናሉ። ብዙ ጊዜ እንደዛ ነው የሚሆነው። እነዚህ አድባራት ደግሞ ትንሽ በኢኮኖሚ የተጎዱ ይሆናሉ። በዛው ፈሊጥ እኮ ነው። ሰውን ቃለ እግዚአብሔር ታስተምራለህ፣ ቤተክርስቲያኑን እንዳቅምህ ትደግፋለህ። አለቀ በቃ። እና ይሄን ነገር ብናውቀው ጥሩ ነው። አይ ተሳስተሃል፣ አንተ ትክክል አይደለህም ካልከኝ አቅረብኩ ለከ እሳተ ወማየ፣ እኔም በመስደብ ምንም አትጠቀምም፣ ምንም አታገኝም፣ ትጎዳለህ። እኔንም ትጠቅመኛለህ በመስደብህ፣ ግን አንተ ትጎዳለህ። በማማት ከምትጎዳ ቀላሉ ነገር ተሳስተሃል፣ እኔ ነኝ ትክክል ብለህ ቀጥልበት። እውነቱ በጊዜው ይታያል። ለምን ብትል ክርስትናን አባቶች እንደኖሩት መጽሐፍ እንደኖረው ፍዳ ተቀብለህ መከራ አይተህ ካልኖርከው መቼም አታውቀውም። በቀለም መጽሐፍ በማንበብ 49 ነገር በማንበብ አትረዳውም። ክርስትናን የምትረዳበት መንገድ መኖር ብቻ ነው። ስትኖረው ደግሞ እንዴት መራራ እንደሆነ ታውቃለህ። በጣም መራራ እንደሆነ፣ በምድር ምን ያህል መራራ እንደሆነ። የሚያጣፍጠው ብቸኛው ነገር የእግዚአብሔርና የእመቤታችን የቅዱሳን ፍቅር ነው። ሌላ ምንም የሚያጣፍጠው ነገር የለም። መራራ ነው። ለዛ ነው በግል ስሜት ስንነዳ የምንውለው እና
እኔም ስለው የነበረው ይህንኑ ስለነበረ እንግዲህ ስላዳመጣችሁ እናመሰግናለን። የገዳም አባዜ ላለባችሁ ይህንን ልብ ብላችሁ ተመልከቱ። ቅዱሳንን ከገዳም የምታሸሹ ሰዎች ለማለት ነውና ስላዳመጣችሁ እናመሰግናለን።